أهلا وسهلا والسلام عليكم تحية منا تزف إليكم أحبابنا ما أجمل الدنيا بكم لا تقبح الدنيا وفيها أنتم። ልጆች እንደምን ሰንብታችኋል? መልካም። ባለፈው ሳምንት ስለምን እንዳየን ታስታውሳላችሁ አይደል? አዎ፣ ባለፈው ሳምንት ያየነው ስለ ጾም ነበር። ጾምን ምን እንደሆነ በእኛ ህዝቦች ላይ ብቻ በረሱል ሰለላሁ ዐለይሂ ወሰለም ህዝቦች ላይ ብቻ የተደነገገ ድንጋጌ ያለመሆኑን ተመልክተናል አይደል? አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች በእናንተ ላይ ጾም ግዴታ ሆኖባችኋል። ተራችሁ የእናንተ ህዝቦች አሁን ተራ ደርሷችኋል። የረሱል ህዝቦች ሰለላሁ ዐለይሂ ወሰለም ተራ ደርሷችኋል። ከእናንተ በፊት የነበሩት ህዝቦች ሁሉ በየተራ እንደ ጾሙ እናንተም ጾም ግዴታ ሆኖባችኋል። ለምንድነው? ለዓለኩም ተተቁን። ተቅዋ የሚባለው ነገር አላህን መፍራትን ያ ነገር ከእናንተን ከእሳትን የሚጠብቃችሁን ነገር ታዳብሩበት ዘንድ ነው በእናንተ ላይ ግዴታ የሆነው ብሎ ትልቅ አላህን የመፍራት የተቅዋ ቁልፍ መሆኑን አመልክቶናል አይደል? አዎ፣ እኛም ደግሞ በተወሰነ ሁኔታ እያብራራሁላችሁ ነበር። እንዴት ብሎ ለምሳሌ እንዴት ብሎ ነው ተቅዋን ሊያሳድግልን የሚችለውን የሚለውን አይተናል። ዛሬ ደግሞ እስቲ ከዚያ ወጣ ባለመልኩ ደግሞ የተወሰነ ላብራራላችሁ ይሄን ነገር ልጆች አብራችሁን ሁኑ። እሺ፣ መልካም ልጆች፣ እንግዲህ ተቅዋን ያዳብራል ብለናል አይደል? አንድ ሰው ለአንድ ነገር ሲታጭ በዛ ሙያ ዘርፍ ላይ የካበተ እውቀት እንዲኖረው ምን ያደርጋል ብለናል? ስልጠና ይወስዳል ብለናል። በቂ ስልጠና ውስጥ ገብቶ ራሱን ብቁ ያደርጋል። ስለዚህ እኛም ደግሞ ልጆች ይህንን ተቅዋ የሚባለውን ትልቅ ሀብት ነው። ትልቅ አላህን የመፍራት ተቅዋን እንዴት እንደምናዳብር አላህ Subhanahu Wa Ta'ala በጾም ውስጥ እንድናልፍ አደረገን። ስለዚህ ልጆች ምን አለ ባለፈው ሳምንት እንደነገርኳችሁ በስልጠና ውስጥ ያሉ የተለያየ ድካም፣ ልፋት ያገኛችኋል አይደል? ለምሳሌ የወታደሮችን ነግሬያችኋለሁ። እንደገና ደግሞ የእሳት አደጋ ሰራተኞች እንዴት ብለው እንደሚሰለጥኑ ያን ሁሉ አሳይቻችኋለሁ አይደል? እስቲ አሁን ደግሞ ወደ ጾመኛ ጋር እናምጣው ልጆች። ስንጾም እንዴት ነው ተቅዋን የምናዳብረው? ለምሳሌ በምንጾምበት ጊዜ እኮ ልጆች ረሃብ ይሰማናል አይደለ? ለምሳሌ ጉሮሯችን ይደርቃል። ጉሮሯችን በሚደርቅበት ሰዓት ምን ይላል? ጉሮሯችን በቃ ይወተውተናል። ውሃ ስጠኝ፣ ውሃ ፈልጋለሁ፣ ጠማኝ እኮ ይላል። ስለዚህ ምን እንለዋለን? ይሄ ልባችንን ምን ብለን እንነግረዋለን? እንመልስለታለን። ለጉሮሯችን አይቻልም፣ ውሃ አታገኝም። ምክንያቱም ጾም ላይ ነው ያለሁት። ጾም ማለት ደግሞ አልኢምሳክ ማለት ነው፣ መከልከል አኒል ሙፈጥራት ከሚያስፈጥሩ ነገሮች፣ ጾምን ከሚያፈርሱ ነገሮች من غروب الشمس من طلوع الفجر الى غروب الشمس እውነተኛው ጎህ ከቀደደበት ሰዓት አንስቶ እስከ ፀሐይ መግባት ድረስ بنية التقرب الى الله ወደ አላህ ለመጠጋት ለመቅረብ የአላህን ውዴታ ተቅዋን ለማዳበር አስበን የምናደርገው መከልከል ነው። ስለዚህ ጉሮሯችን አሁን ውሃ ውሃ ስጠኝ፣ ውሃ አቅርብልኝ ሊል ይችላል አይደለ? አልሰጥም እንለዋለን። የዚህን ጊዜ የሱን ጥያቄ ባለመመለሳችን አሁን ነፍሳችንን ይሄ የስጋ ፍላጎታችንን እያቀብነው ነው ማለት ነው። እንደገና ደግሞ ሌላ ደግሞ ሆዳችንን ጨጓራ ለምሳሌ ይጮሃል፣ ይንጫጫል ጨጓራ። ኧረ ምንድነው ምግብ ላክልኝ እንጂ ራበኝ እኮ ይላል። ጨጓራ ይጮሃል። የዚህን ጊዜ ምን እንለዋለን ለጨጓራችን? አይቻልም፣ ምግብ አልሰጥም፣ አላህ Subhanahu Wa Ta'ala ከልክሏል ምግብ እንዳንበላ። ስለዚህ አንተ የጨጓራ የፈለገ ብትጮህ ምንም ለውጥ አታመጣም እኔ ላይ፣ የአላህ ትዕዛዝ ነው የሚቀድመው ብለን የአላህን ትዕዛዝ ከፍ እናደርጋለን። ልጆች ወሊቱከቢሩላህ የሚለው የአላህን ትዕዛዝ ታስበልጣላችሁ ማለት ነው።
ከዚያ በኋላ በቃ አንሰጥህም እንለዋለን ለሆዳችን። እንደዛ ስንለው አሁን ይህንን የአላህን ትእዛዝ አስበልጠን የኛን የስጋ ፍላጎታችንን እያከሰምነው ነው። እንደገና ደግሞ አይናችንም ልጆች ወደ ሐራም ነገር ልመልከት ይላል። የዚህን ጊዜ አይቻልም አታይም ብለን አይናችንን እናግደዋለን። ስለዚህ አሁንም የአላህ ፍላጎትን አስበለጥን ማለት ነው። እግራችንም ደግሞ ወደ መጥፎ ነገር ሊሄድ ይላል ልጆች፣ አይ አትሄድም ብለን እግራችንንም ቆጠብ እናደርገዋለን። አሁንም የአላህ ፍላጎትን እያስበለጥን ነው። ትመለከታላችሁ አይደል? ከዚያ በኋላ እንደገና ደግሞ ጆሮአችን መጥፎ መጥፎ ነገር ለስማ ሐራም የሆነውን ሊል ሲል አይ ጾም ነው፣ አላህ Subhanahu Wa Ta'ala የከለከለው ነገር ነው፣ ስለዚህ አትሰማም ብሎ ጆሮንም እንዳይሰማ እግድ እናደርገዋለን ልጆች። የዚህ በቃ ልባችንን አሁን እያጠነከርን እየመጣን ነው ማለት ነው ልጆች። ይሄ የስጋ ፍላጎታችንን ክስም እያደረግን የልባችን ፍላጎትን እዚህ ላይ ያለውን እያጠነከርን እየመጣን ነው። ከዚያ እንደገና ምላሳችንም ልጆች ደግሞ ውሸት ተናገር ሊለን ይችላል እንዴ? ውሸት አልናገርም፣ አላህ የከለከለው ነገር ነው፣ በሐሰት አልመሰክርም ብለን ቁጥብ እናረጋታለን ማለት ነው ልጆች። ምላሳችን ውሸት ተናገር፣ ሰው አጣላ፣ ሂድና ደግሞ እንደዚህ አድርግ ምናምን ነገር ቢለን አልሰማህም እንለዋለን። ምክንያቱም አላህ የከለከለው ነገር ነው። መጾም ከምግብና ከውሃ ብቻ አይደለም፣ ከእንዲህ አይነት መጥፎ መጥፎ ነገሮች መቆጠብ አለብኝ ብለን እናሳምነዋለን። በተቃራኒ ደግሞ ጥሩ ጥሩ ነገሮችን ቁርአን እንቀራለን፣ መስጊድ ሄደን ጀማዓ እንሰግዳለን፣ እንዲህ አይነት ነገሮችን እንለማመዳለን። አላህን ወደ አላህ ወደ መቃረብ ነገሮችን እንለማመዳለን ልጆች። ከዚያ በኋላ አሁን ተመልከቱ የስጋ ፍላጎታችንን ማለት ይሄ መጥፎ መጥፎ የሚያዘውን ክስም በማድረግ ለዛ ጥያቄ ለዛ ጉትጎታ መልስ ባለመስጠት ወደ ጥሩ ነገሮችን ብዙ በመለማመድ ስንሰራ ስንሰራ አሁን ልባችን ልጆች ጥንክር ይላል፣ ጉልበት ያገኛል ልጆች። በቃ ልባችን በጣም ይፋፋል፣ ያድጋል። በተቃራኒው ደግሞ ይሄ የስጋ ፍላጎታችንን በቃ ይደክማል። አሁን ማን ጠነከረ ማለት ነው ልጆች? ልብ ጠነከረ ማለት ነው። ምክንያቱም የሱ ጥያቄ እየተመለሰለት የሌላው የስጋ ፍላጎት ሳይመለስለት ሲቀር ያ እየተዳከመ ነው። ስለዚህ ተቅዋ የሚባለው ነገር ደግሞ ልጆች አላህን መፍራት ደግሞ የሚባለው የት ነው የሚያርፈው? ቦታው የት ነው? ልብ ላይ ነው እኮ ልጆች። አዎ እዚህ ልብ ላይ ስለሚያርፍ ይሄ ጠነከረ ማለት ነው ልጆች። አላህም ምን ይላል በቁርአን ላይ? ኢነ ሚን ተቅወል ቁሉብ ሚን ተቅወል ቁሉብ ይላል። ልብ ቀልብ ልብ ላይ ነው የአላህ ፍራቻ መመንጫው ዋናው እዚህ ላይ ነው ብሎ በቁርአን ላይ ይናገራል። ረሱልም ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ አተቅዋ ሃሁና ወዩሺሩ ኢላ ሰድሪሂ፣ ተቅዋ የሚባለው አላህን መፍራት እኮ እዚህ ልብ ውስጥ ነው ብለው ተናግረዋል፣ ወደ ልባቸው እያመለከቱ። ስለዚህ አሁን ልባችን አደገ ማለት ፋፋ ጠነከረ ማለት ተቅዋም አብሮ አደገ ማለት ነው። አያችሁ ልጆች። እንደገና ይህ ስጋ ፍላጎታችንም ደግሞ ክስም ባደረግነው ጊዜ ይሄ ተንኮታኮተ ማለት ነው። ስለዚህ አሁን ተለማመድን ማለት ነው ልጆች። ለወር ያክል ወይንም ለእናንተ አሁን ህፃን ስለሆናችሁ የተወሰናችሁት ኢንሻአላህ ብዙ እንደምትጾሙ ነው። ስለዚህ ተለማመዳችሁ ማለት ነው ልጆች። ነገ ከነገ ወዳ ኢድ ረመዳን አብቅቶ ኢድ ሲባል ከዛ እንደገና ደግሞ ሸይጣንም ቢፈታም አሁን ጦርነቱ ከሸይጣን ጋር ቢጀመርም ልጆች ብዙ ስለተለማመዳችሁ የሸይጣንን ጉትጎታ እንዴት ብሎ ማሸነፍ በቂ ልምድ በቂ ስልጠና ስላገኘ ሰውየው በቃ አይሸነፍም ማለት ነው ልጆች። ተቅዋ አገኘ በቃ በዚህ አይነት መንገድ መሄድ ነው ልጆች። ብዙ ጊዜ ደግሞ ልጆች የምታስታውሱት ስልጠና በሚካሄድበት ጊዜ ምን አለ? አዎ ስልጠናውን የሚያውክ ነገር ካለ እኮ ይወጣል አይደለ? ለምሳሌ ልጆች ትምህርት ቤት እናንተ እየተማራችሁ ትምህርት እየቀሰማችሁ እየሰለጠናችሁ በጥሩ እያካሄዳችሁ አንድ የሚረብሽ ልጅ ቢኖር፣ ያ ልጅ ስልጠናውን የሚያውክ ቢሆን ምን ይደረጋል? እምቢ ካለ ይወጣል አይደለ ልጆች? አዎ፣ ሌሎቹን መረበሽ ማወክ ስለሌለበት ይወጣል። ስልጠናው በተሳካ በቀና መንገድ እንዲካሄድ ይወጣል ከዚያ ከስልጠናው ማዕከል። ስለዚህ ልጆች አላህ Subhanahu Wa Ta'ala ምን አደረገ በዚህ ወር? ትልቁ ተፈታታኝ ችግር የሚደቅንብንን በቃ ጉትጎታው ኃይለኛ የሆነውን ሸይጣን ልጆች እንዲታሰር አደረገው ልጆች። ስለዚህ ምን ሆነ? ስልጠናው ገር ሆነ ማለት ነው አይደል እንዴ ልጆች? በቃ በቂ የካበተ ልምድ ሰውየው ያገኝና ያ የሰለጠነው አካል ነገ ከነገ ወዲያ በኋላ ሮመዳንም እንኳን ቢያልቅ ያንኛው ጠላት ትልቁ ሸይጣን ቢመጣ እንኳን ማለት ነው። ስለዚህ በዚህ በሮመዳን ውስጥ በቂ ልምድ፣ ስልጠና፣ ነፍስያውን እንዴት አድርጎ ማሸነፍ እንደሚችል፣ የስጋ ፍላጎቱን እንዴት አድርጎ ማክሰም እንደሚችል በቂ እውቀት ስላገኘ በዛ መንገድ መሄድ ማለት ነው። በቃ ልጆች ቀላል ነው አይደል እንዴ? አዎ። ስለዚህ ግን መስፈርቱን አሟልቶ በሮመዳን ላይ በቃ መጾም ነው። ከዚያ በኋላ ከሮመዳን በኋላ ደግሞ በሮመዳን ውስጥ ያካበትነውን ስልጠና እውቀት በተቀረው ወር ማስቀጠል ማለት ነው ልጆች። እንግዲህ ልጆች በሚቀጥለው ሳምንት ደግሞ ኢንሻአላህ ከዚህ የቀረውን ትምህርት አቀርብላችኋለሁ። እስከዚያው ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ልጆች ፕሮግራማችን እንዲህ እንዲህ እያለ እየቀጠለ ይገኛል።